ረህመት በሽር ሸንኮሬ ለምለም ይባላል። አባቴ ራያ ነው አገሩ።
ያደረጉት
ፋሽስትን ሲዋጉ ጣሊያን ጊዜ 4 አመት ወፍጮ እየፈጩ፣ ዳቦ ቆሎ እየቆሉ፣ በግሬራ ውሃ እየያዙ የተዋጉ አጥቅተው ከዚህ አድርሰውናል። ይሄ የአባቶቼ የሚቶቼ ታሪክ ነው። ታሪኩ ደግሞ ለእኔ ቆይቷል። ይሄ ደግሞ ለልጆቼ አወርሳለሁ። ጤፉን ገዝቼ ቆላ ድባ ጨዋሂት አርዬ ከሁለት ከተማ ገዝቼ አስፈጭቼ አስወክቼ አቅም ባይኖረኝም ሽሮውንም አዘጋጅቼ ራሴ አስፈጭቼ ቢሆን በዳቦ ቢሆን አፍልተው ሽሮዋን እየነከሩ ይታገላሉ። ጨለማ ያልበገራቸው፣ ዝናብ ያልበገራቸው፣ ክረምት ያልበገራቸው፣ የቧሂት ብርድ ያልበገራቸው፣ የሰሜንን ብርድ የቧሂትን ብርድ አውቀዋለሁ፣ አቀበቱንም ቁልቁለቱንም። ሰሜን ተራራ 10 የሚሆኑ ዱር አራዊቶች ቆጥሬያለሁ። እነዛ ዱር አራዊቶች ግና የተማሩ ናቸው። አብረው በአንድ ላይ ይበላሉ፣ አብረው በአንድ ላይ ይጠጣሉ፣ አይጣሉም። ይሄ ስለተማሩ ነው። የእኛ ግን ያልተማረው ህዝብ እሱ በሱ መጋደል፣ እሱ በሱ መዋጋት፣ እሱ በሱ መዋደቅ፣ ወንድሙን ወንድሙ ቆሞ እየገደለው ኋላ ወይኔ ይላል አንቆ እንደገደለው። ገዳዩም ወንድሜ ሟቹም የእናቴ ልጅ እስከ መቼው ድረስ ተመልሶ ደሜ። በጣሊያን ቢዋጉ ለጦረፋቸው ነው የተዋጉ፣ ለደንበራቸው ነው የተዋጉ። እኛ ግን የምንዋጋ ለወንድሞቻችን፣ ለልጆቻችን፣ ለእህቶቻችን፣ ለቤተሰባችን ነው። ውጊያውን በማያምር አሁን አደራ የምለው ሱዳን አላሁ አክበር ይመለሱልን፣ ጀለብያቸውን ለብሰው፣ አረብ አላሁ አክበር፣ እስልምና ካላቸው አላሁ አክበር፣ ሀራም ነው ሰው መግደል፣ ይመለሱልን። አሜሪካ stop፣ አሜሪካ stop፣ አሜሪካ stop ይመለስልን። እኛ በእኛ ብንታዛዘንም የአንድ ሰው ልጆች ነን። መለያያ ስንሰርግ የሚያምርብን፣ ስናለቅስ የሚያምርብን፣ ስንኖር የሚያምርብን። ገበሬው ካላረሰ ነጋዴ ያገኝ። ገበሬው ሆዶ ሞተብን፣ ነጋዴ ሆዶ ሞተብን፣ ታጋይ ሆዶ ሞተብን። ክብራችን ከምን ላይ ነው? እውቀታችን ተምን ላይ ነው? ታጋይ ይሞታል፣ ትግል ግን አይሞትም፣ ሁልጊዜ ይኖራል። እና እውቀትን አይመራም። ትዕግስት ደግሞ ከፍርሃት አይቆጠርም። ወላድ የሆነ 9 ወር ተሸክሞ ተሆነ፣ አምጦ ወልዶ ተሆነ፣ ልጅ ከብክቦ አስተምሮ አሳድጎ ከሆነ አደርነቴን የማተላልፍ የትግሬ ወላጆች አደራ የማተላልፍባቸው ሙስሊሞች ከሆኑ ባላህ፣ ክርስቲያኖች እንደሆኑ በሰባ ገዳሙ አስይዣችኋለሁ። ማሩነ ነው ማሩነ። እኛ በእኛ አንጨራረስ። እውቀትን አይመራም መገዳደል፣ ትምህርትም አይደለም፣ ሹመትም አያሾምም። እውቀት አይደለም ይሄ ራሱ መገዳደል። እኛ ህፃኖች ብዙ እድል የሚጠብቃቸው መዳር የሚፈልጉ፣ መማር የሚፈልጉ፣ ብዙ ነገር ዩኒቨርሲቲ ተምረው ብዙ እውቀትን የጨበጡ፣ ብዙ እውቀትን የያዙ ለምን ነው የምንጎዳቸው ልጆቻችን ነው እኔ መልእክት ማተላልፍ አደራ የምል። የትግሬ እናቶች ልጆቻቸውን ጨርሰው ግንድ ነው የሚሆኑ፣ የደረቀ እንጨት እንደሚሆኑ ሊለመልሙ ነው። ዓይን አይታገም ልጅ አይረገም ይላል የድሮ ሰው። ዓይንህን ታገምከው ጠፋ፣ በምን ነው የምትሄደው? ልጅ ማየቻ ነው። ዓይን አይታገም ልጅ አይረግም። ልጅ የተረገመ ያው አይወጣም። ዓይንህ ታገመ በምን ትሄዳለህ? ድመት በወተት ጫቅላ በቀለበት ታለሉ እንደሚባለው ነው ያሁኑ የኛው፣ ሌላ አይደለም። ድጋፍ እንግዲህ ህዝቡ እንደምታዩት ወደፊት የተራቆተ ህዝብ ነው። በግብር የተራቆተ ነው። በገበያ የተራቆተ ነው። ጎንደር አዛኝ ሀገር ነው። ተለባብሶ ተከባብሮ የታመመውን አሳክሞ የበረደውን አልብሶ ተደጋግፎ የሚኖር አገር ነው። ግን አሁን ተራቁቷል። ባዶውን ነው ያለ። ምንም የለውም። ለመደጋገፍም አይገደድም። ምነው የራሱ ጦም አዳሪ ነው። ምንም የለውም።
እንጂ ጎንደርን የመሰለ ሀገር አይገኝም። ጎንደር ደባርቅ፣ ከደባርቅ ብዙ የተማርኳቸው አሉ። ዩኒቨርሲቲ የዛሬ 2 ዓመት ቢፈርስ እኛ በዚህ በጎንደር ኑሬ ነው ምገባ ያለው። ሲፈርስ ጥይቱን ሽቅብ ይተኩሳሉ። ህዝቡ ግን ከተማሪውን ሆዶ የገባ ሂዶ ገባ። ወላጁ ወረሞቹን ከዛው ቆለፏቸው፣ ሌላውን ባንክ ቤት አገቡ። ሽሮ እንጀራ እየለመኑ አምጥተው የተናደዱትን አብርደው የተጣሉትን አስታርቀው ትምህርት ሰጥተው እንደገና ትምህርታቸውን እንዲቀጥሉ ነው ያደረጓቸው። የደባርቅ ጎበዝ ተማሪና ጎበዝ አዋቂ ትልቁ ምሁሮች ሙላችን ለምንድን ነው የማንመካከረው? ለምን ነው ጥሩ ነገር የማናስበው? ዘራቸው ሊጠፋ ነው። የሰው ዘሩ ሊጠፋ ነው። እንዴት ነው አተሳሰባቸው? የኔ አደርነት ይሄ ነው። ይሄ ነው ውጤታችን። መጨረሻችን ከምን ነው የሚቆመው ነው የሚያሳስበኝ ይሄ ነው። መጨረሻችን ከምን ነው የሚቆመው? ከምን ላይ ነው የምንኖረው? እንዴት ነው የምንሆነው? ጠባሳ ጥለውብናል። ላኪን ግን መጨረሻችን ከምን ላይ ነው ነው እንጂ ልጆቼን ለማየት ነው የሄድኩኝ ወደ ጦር ግንባር። አሁንም ሆዴ እየጮኸ ነው። እነሱ ምን አይነት ሆድ ነው ይዘው ያለ? ምን አይነት ሆድ ነው ይዘው ያለ? እኔ ግን ባየኋቸው ጦር ሜዳ ላይ ሂጄ ሆዴ እየጮኸ ነው ያለ። አንገታቸው እንዳይሰበርብኝ፣ ፊታቸው እንዳያድፍብኝ፣ መለያቸው ማይረጌ ነው፣ ጌጤ ነው። ልጆችን አይቼ ነው የተመለስኩት። ጦር ግንባር ሂጄ ተደስቼ ነው የመጣሁኝ። በኢትዮጵያ ኮራለሁ። አሁንም ልጆቿን ያኑርልኝ፣ አገሯን ሰላም ያርግልኝ። ሰላም ሁኑልኝ።
አሜን።
ኢትዮጵያ ትቅደም፣ ልጆቿም ይኑሩልኝ፣ አገሩን ሰላም ያድርግልኝ ነው።
አሜን። አንድ እርስዎ የአያቱ
አስተምሮቴ እንግዲህ ከጧቱ ብያቸዋለሁ። እሚታዬ ባራምባራ ሸንኮሬ ለምለም ይባላል። ራያ ነው አገሩ። እንደዚህ ያው በጦር ነው ወጥቶ የመጣ። አባቴ በ15 አመቱ አለማ ሲመታ ነበረ። ጀግና ነው፣ ዘማች ነው አባቴ። እኔ እሚቶቼ የቄስ ልጆች ናቸው። የአባቴ እናት ደረግሴ ማርያም መካነ ብርሃን ውስጥ ፍትዬ ቦጋለ ከደጃችሁ ቤት ትወለዳለች። ታገኘው ገብረ መስቀል ቦዛ ዳጋት ማርያም ዶረና ስሜን ከጠቅላዩ ከጀግኖቹ ከመኳንንቶ መሳፍንቱ ትወለዳለች። የሁለቱም እሚቶቼ በደጃች ውቤ ይገናኛሉ። ሁሉም የባለ አልጋ ልጅ ነው።
ስለዚህ እንዲወርሱ ደግሞ
የዘማች ዘር ነኝ። ታሪክ የወረስኩት ከነሱ ነው። ታሪክ የሚወረሰው በሰላም ነው። አገር የሚገዙ ደግሞ በመግደል አይደለም። ሰው የሚገደል በመግደል አይደለም። እውቀትን አይመራም ሰው መግደል፣ ህፃኖችን ማጠፍ። ዛፋ ተቀፈቀፈ፣ አይነታው ተወደቀ፣ ዙሮ ይለመልማል እንዴ? ልጆች ተቀፈቀፉ፣ ማን ነው አገሪቱን የሚይዛት? እኛ ተጨረስን፣ እኛ ተጨረስን። አገሪቱን ለማን ነው የምትሆነው? ለሌላ ደግሞ ከፍተን በር አንሰጥም። እኔም እታጠቃለሁ፣ ለውጭ አልሰጥም። አገሬን እዋጋለሁ፣ ቆማለሁ ለአገሬ። እርጅናም አይበግረኝም። አዎ አይበግረኝም። እናት ሀገሬን አሳልፌ አልሰጥም፣ እታጠቃለሁ።
እናመሰግናለን። እድሜ ይስጥልን።
ያደረኩ አዎ 1000 እንጀራ፣ 50 ኪሎ ሽሮ፣ 100 ሊትር ውሃ ለጊዜው ላይን ማየቻ ነው እንጂ እኔ አቅም የለኝም፣ ሀብታምም አይደለሁኝ። ቀበሌ ቤት ነው ያለሁኝ። ግን ልጆችን ለማየት ነው የሄድኩኝ። በቧይት ብርድ፣ በሰረቀባ፣ በኪንፋዝ ፀሐይ የተበሉትን ብርድ የበላቸውን ክረምት የበላቸውን ጀግኖቹን ሴቶች ለማየት ነው የሄድኩ። ወንዶቹም ሴቶቹም ሳይበግራቸው ጀግና ተተክቷል ኢትዮጵያ ላይ። አንገቴንም አልደፋሁኝ፣ አሁንም አንገት አያስደፉም። ጀብዳቸው ሁለመናቸው ያስደስታል። ሰላም በሀገራችን ይውረድ። ዱዓዬን አረጋለሁ። እንዳትጠቁሩ።
አሜን በሏት። እጃችሁ ሁላችሁ ሰብሰብ።
ያብቃ ያብቃ። ጦር እንግዲህ ዛሬ ማተሙን መትተናል። ማተም መትተነዋል።
ሙባረክ።
ለመከላከያ ሰራዊቱ ልጆች እንጀራ ሊያምራቸው ይችላል፣ ሽሮ ሊያምራቸው ይችላል ብለው አስፈጭተውና እንጀራቸውን ጋግረው የመጡ የመጀመሪያዋ ኢትዮጵያዊ እናት ናቸው።
እየ ዘውዲቱ፣ እነ ዘውዲቱ፣ እነ ጣይቱ አጥንታቸው አለ፣ አልሞቱም፣ እንደታጠቁ ናቸው። እትዬ ጣይቱ ሞታ ያላት ማን ነው? ወይዘሮ ዘውዲቱ ሞታ ያላት ማን ነው? ከጉድጓዱ ነው እንደታጠቁ ነው። ታጥቃችኋል እናንተ ልጆች፣ አበጃችሁ፣ በርቱ። 1000 እንጀራ፣ 100 ደርዘን ውሃ፣ 50 ኪሎ ሽሮ አምጥቻለሁ። አሁንም በጎናችሁ ነኝ። አሁንም በጎናችሁ ነኝ ልጆች። ጥሩ እድል እመኝላችኋለሁ። አገሯ ሰላም ትሆንልን። አመሰግናለሁ።
ኢትዮጵያን አደራ ነው።
እሺ፣ አሁን ይኸው አዛዦች አሉ፣ ፎቶ ተነሱ አሁን።
አለሙ እባላለሁ። የጎንደር ወንድማማቾች በጎ አድራጎትና ልማት የእቁብ ማህበር ስራ አስኪያጅ ነኝ። ስለ ወይዘሮ ረህመት በሽር ሸንኮሬ መናገር የምፈልገው ነገር ቢኖር እኛ በ6 ወር ተቋቁመን 14 ተሽከርካሪ በባልትና ስራ፣ በጋራጅ ስራ፣ በሸቀጣሸቀጥ ስራ የሚሰሩ እህቶቻችንና ወንድሞቻችን support እያደረገ ይገኛል። በአሁኑ ሰዓትም አገራችን አስቸጋሪ ስለሆነ ለጀግናው መከላከያ ሰራዊታችን፣ ለልዩ ኃይላችን፣ ለፋኖ፣ ለሚኒሻችን 30 በግ፣ አንድ አይሱዚ ውሃ በመያዝ እኛ ልንሄድ ስንል ወይዘሮ ረህመት በሽር ሸንኮሬ የኛው አካባቢ ነዋሪ እናት ናቸው። ደማቸውም ልባቸውም ኢትዮጵያዊ በመሆኑ ለእናት ሀገሬያችሁ እናንተ በዚህ እድሜያችሁ በ6 ወር ተቆርቁራችሁ ይህን ስታደርጉ እኔም ለጀግናው መከላከያ ሰራዊቴ፣ ለልጆቼ፣ ለፋኖ፣ ለልዩ ኃይሎች 1000 እንጀራ፣ 50 ኪሎ ሽሮ፣ ያንን ሲበሉ ደግሞ እንዳያንቃቸው ብለው 100 ደርዘን ውሃ በመያዝ ይህ ሁሉ ፍላጎታቸው ማራካ ሲሉ ማይጸብሪ ግንባር ድረስ ዛሬማ ተብሎ በሚጠራው 24ኛ ክፍለ ጦር 31 ክፍለ ጦር በሚባለው አካባቢ ሄደው እኛ ፈረንጆች ሲመጡ ህጻናቶች ፈረንጅ ፈረንጅ እያልን እንደምንሮጠው እሳቸው ሲመጡ እንዴት እንዳቀፏቸው፣ እንዴት ደስታቸውን እንደገለጹ ከልባቸው እሳቸውም አልቅሰው ሄደው ሲስሟቸው ትክክለኛ ኢትዮጵያዊነት መገለጫው በቃ ሰው እንዲያዝን ከፈለገ ከጀግናው መከላከያ ሰራዊት ጎን ቢሆን ተጠቃሚ ይሆናል። ወይዘሮ ረህመት በሽር ሸንኮሬ ደግሞ ቀዳማዊት እመቤት ኢትዮጵያ የሚያስብል ስም ጂነስ ላይ የሚያስመዘግብ የጣት አሻራ ያሳረፉ እናት በመሆናቸው እኔም በጎንደር ወንድማማቾች በጎ አድራጎት ልማት የእቁብ ማህበር ስም እጅግ በጣም ደስታዬ የላቀ ነው። እሳቸውንም እድሜና ጤና ይስጥልን። ኢትዮጵያ ለዘላለም ታፍራና ተከብራ ትኑርልን። አሜሪካ stop stop አሜሪካ ነው ማለት የምፈልገው። አገራችን ሰላም ናት። እኛ ሰላም ነን። የምንተነፍሰው በተፈጥሮ አየር እንጂ በቬንቲሌተር አይደለም ነው የምል። With God nothing impossible።
የጎንደር ወንድማማቾች የእቁብ ማህበር አባል ነኝ። እና ስለ እማማ ረህመት በጣም ታላቅ የ80 ዓመት ታላቅ እናት ናቸው። ግን ያም ሆኖ ደግሞ እድሜያቸው አልገደባቸውም። እንጀራቸውን ጋግረው ሽሮአቸውን አዘጋጅተው ያም ደግሞ እዚህ ከሀገራቸው ላይ ሆነው ያንን ነገር አድርገው በዱዓ የሚያስቧቸውን ልጆቻቸውን ግን ሂጄ ደግሞ እዛው ግንባር ድረስ ሂጄ ማየት አለብኝ ልጆችን ብለው ነው ከዛው ግንባር ድረስ የተገኙ። እና ይሄ በቃ ትልቅ ታሪክ የማይረሳው ነገር ነው የሰሩት ስራ ማለት ነው። እና በዚህ ደግሞ ለወጣቶቹ ማስተላልፈው መልእክት እድሜ አይገድበውም። ሁላችንም የምንችለውን ነገር ማድረግ ባለንበት ቦታ በምንችለውም አቅም ማድረግ እንችላለን ብዬ አስባለሁ።
እሺ፣ እናመሰግናለን።
እናት ለመከላከያ ሰራዊቱ ልጆች እንጀራ ሊያምራቸው ይችላል፣ ሽሮ ሊያምራቸው ይችላል ብለው አስፈጭተውና እንጀራቸውን ጋግረው የመጡ የመጀመሪያዋ ኢትዮጵያዊ እናት ናቸው።
እባላለሁ።
እስኪ እንደገና።
ሀያት ኑርሴን እባላለሁ ስሜ። አብሬያቸው ከረህመት በሽር ጋር አብሬ ጦር ዘማች ነኝ። ከሴቶች እሳቸው በ80 ዓመት፣ ከሴቶች ደግሞ እኔ አብሬ በሄድኩ በቃ በጣም ያስደስተኛል። ለምን ይህን እድል መቼውም አታገኘውም። ከምንም በላይ በቃ እሳቸውን ይዘን ስለሄድን እናታችን አያታችን ማለት ነው ለእኛ 80 ዓመት። ስሜ ሀያት ኑርሴን እባላለሁ። ባልትና ዘርፍ ነው የምሰራው። ባልትና ዘርፍ ነው የምሰራው። አብሬ ጦር ከረህመት ቡሹራ ጋር ዘማች ሴት ነኝ። እኔም አብሬ ስለሄድኩ በጣም ደስተኛ ነኝ።
እስኪ ስለሳቸው።
አዎ፣ እሳቸው በቃ ስለ ለእኛ ትልቅ ነገር ትምህርት ሰጠውናል። እድሜ አይገድብም። በቃ ጦርነት መሄድ እድሜ አይገድብም። በእሳቸው 80 ዓመት ቀላል አይደለም። እንጀራዋን ጋግራ፣ ሽሮዋን ይዛ፣ 100 ሊትር ውሃዋን ይዛ እሷ ስታበረታታን እኛ እንግዲህ ከዚህ በኋላ በጎ አድራጎትን በቃ ከእሳቸው ብዙ ነገር ተምረናል። መሄዷቸው ብቻ ራሱ ትልቅ ነገር ነው። ስንቃቸውም ሳይሆን መሄዳቸው ብቻ። ለምን ትልቁ ነገር ዋናው አላማው ከዛው ከጦርነቱ ሂደ ግንባር ላይ ልጆቿን የአማራ፣ የኦሮሞ፣ የአፋር፣ የትግራይ የሁሉን ልጆች ማየቷ ትልቅ ነገር ነው። እኔ ለእሳቸው እድሜና ሀያት ጤና ይስጣቸው ነው የምላቸው።
ከእሳቸው አሁን የኢትዮጵያዊነት መንፈስ
በጣም ትልቅ ኢትዮጵያዊነት በቃ ያስደስታል። ለምን የተለያዩ ብሔር ብሔረሰቦች ያሉበት ነው ወታደርነት ማለት ጦር ግንባር ያሉት እና በቃ ሴቶች ራሱ በቃ እኔ ሳያቸው ጦር ብገባ ደስ ይለኛል። ግን ልጆች አሉ ማሳድጋቸው ልጆች ያላባት ሶስት ልጆች እያሳደግኩኝ ነው። ጦር ብገባ በቃ ከምንም በላይ ደስተኛ ነኝ። ለምን ስታያቸው ሴቶች ነው የሚበዙ ከወንዶች ጦር ሜዳ ያሉት።
እንደ ለወጣቶች የምታስተላልፊው?
እኔ ለወጣቶች ወላሂ እድሜ አይገድብም፣ ጾታ አይገድብም። በቃ ሁላችንም ግንባር የመጣብንን ጠላት ለማሸነፍ ቀጥተኛው መንገድ ይዘን እነሱ ማሸነፍ ነው ያለብን።
ስሜ ነስሩ አብዲ ይባላል። ከቁም ማህበር ነው። ጎንደር ወንድማማቾች በጎ አድራጎት የቁም ማህበር ነው።
እስኪ ስለሳቸው ነው።
ስለ ረህመት በጣም ከረህመት በሽር ማለት በጣም የመጀመሪያ የኢትዮጵያ የመጀመሪያ ታላቅ ሰው፣ በቃ በህይወት ዘመኔ ላይ ከእሳቸው ጋር በሚሄድበት ሰዓት ሲሄድም ስመጣም ትራንስፖርት ላይ በቃ ብዙም እንትን አይደለሁም። ከእሳቸው በመሄዴ ግን በቃ ትልቅ ደስታ የተሰማኝ ጦር ግንባር ድረስ በመሄዳቸው። ለመጀመሪያ ጊዜ 1000 እንጀራና 100 ደርዘን ውሃ ይዘው ሄዱ። 50 ኪሎ ሽሮ፣ በማህበሩ ስም ደግሞ 30 በግና አንድ አይሱዙ ውሃ ሙሉ ይዘን ነው የሄድነው።
ሌሎች ወጣቶች ከእሳቸው ምን ይማሩ?
ያው ከእሳቸው የሚማሩት ለሀገራቸው ፍቅር፣ ለሀገራቸው ወዳድነት መስዋዕት ማድረግ እንዳለባቸው ነው ይገልጻል።
እሺ፣ የምታስተላልፈው መልዕክት አለ?
የእሳቸውን እንትንነት ግን ለወደፊቱ ማለት ነው ማንኛውም ህብረተሰቡ ተመልክቶ የእሳቸውን አርአያ ይዞ መጓዝ እንዳለበት፣ ለዓለም መንግስትም ራሱ ስለ አሜሪካም ሆነ ስለ ሱዳን ስለ ግብፅም ያቁሙልን ብለው ነው የተናገሩት እሳቸው።